ምስጋናን ማቅረብ፣ እርቅና ሰላም ማውረድ፣ መረዳዳትና የእርስ በርስ መተባበር የአሪ ብሔረሰብ የዘመን መለወጫ ዲሽታ ጊና በዓል እሴቶች መካከል ተጠቃሾቹ ናቸው። የብሔረሰቡ የዘመን መለወጫ ተደርጎ የሚከበረው የዲሽታ ጊና በዓል በአዲስ አበባ ከተማ ለሶስተኛ ጊዜ በኢትዮጵያ ብሔራዊ ቲያትር አዳራሽ በድምቀት ተከብሯል። የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ በዚሁ ጊዜ እንደገለጹት በዓሉ በማህበረሰቡ ዘንድ ለብዙ ዓመታት ሲከበር የቆየ ቢሆንም በአደባባይ ላይ መከበር ከተጀመረ የዘንድሮ ለዘጠነኛ ጊዜ ነው።
በዓሉን በቀጣይም ለዓለም ማህበረሰብ ለማስተዋወቅ በዩኔስኮ በማይዳሰሱ ቅርሶች ውስጥ ለማስመዝገብ ከፍተኛ ጥረት እየተደረገ በዘርፉ ጥናትና ምርምር ተጨማሪ ማድረግ አስፈላጊ ስለሆነ በጥናትና ምርምር ዘርፍ የተሳተፉ ባለሙያዎች የበኩላቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አለማየሁ ባውዲ በበኩላቸው ኢትዮጵያ በርካታ ባህላዊ እሴቶች ያሏቸው ብሔር ብሔረሰቦች የሚገኙባት አገር መሆኗን ተናግሯል። የአሪ ብሔረሰብ የዘመን መለወጫ በዓል የሆነው ዲሽታ ጊና የዚሁ አንዱ አካል ቢሆንም በርካታ እሴቶች በውስጡ የሚገኙበት እንደሆነም አብራርቷል።
የባህላዊ አስተዳደሩን ወስደን ካየን አሪ በራሱ በባቢዎች ለዛሬ ለዘመናዊ አስተዳደር ትልቅ መሰረት የጣሉ ባህላዊ አስተዳደሮች አሉት። ወደ ባቢዎች የሚቀርብ ማንም ጥፋት የሰራ ዜጋ በፍጹም ታማኝነት በእምነት በባቢዎች ፊት ቀርበው የሚዳኙበት፣ ካጠፋም በንጹህ ሕሊና ይቅር የሚባባሉበት፣
በውስጡ ያሉ በርካታ ባህላዊ እሴቶች ለአገራዊ የሰላም ግንባታ ጥቅም መስጠት በሚችሉ መልኩ ማልማትና ማበልጸግ ከሁሉም ባለድርሻ አካላት ይጠበቃል ሲሉም አቶ አለማየሁ አስገንዝበዋል።
የመቻቻል፣ የአብሮነት፣ የመረዳዳትን ትልቅ እሴት ያለው ነው። ቀጣይ ሙሉ አድርጎ ወስዶ ይሄን አደራጅቶ ለክልላችን ግንባታም ለአጠቃላይ ሀገር ግንባታም ዓለም ላይም መሰረት ይሆናል የምንለው የሁሉም ዜጋ ለሆነ ሰው የጋራ የሆነ በዓል ይሆናል የምንለውን ከዚህ ተነስቶ ስለሆነ ሁላችንም መጻፍ የምንችለው ጽፈን፣ መናገር የምንችለው ተናግረን ሽጠን ለሀገራችን እድል እንዲሆን ማድረግ ተገቢ ይሆናል ማለት ነው።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ህሩት ካሰው በበኩላቸው ባህል ለሁሉም ልማት መሰረት ነው ብሏል። ባህልን በሕክምና፣ በምግብ፣ በአልባሳት፣ በአስተሳሰብ ውጤቶች እንዲሁም በተለያዩ መልኮች መግለጽ እንደሚቻልም ተናግሯል።
የአሪን ዲሽታ ጊና እንኳን ስትመለከቱ የዲሽታ ጊና ብቻ በዓል አካባቢን ይጠብቃል፣ ፍቅርን ያወርሳል፣ መተባበርን ይሰብካል፣ ያስተምራል፣ በገሃድም ይተገብራል።
በዓሉ ላይ የክብር እንግዳ በመሆን የተገኙት የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ወይዘሮ ሸዊት ሻንካ የዲሽታ ጊና በዓል የሕዝቦችን የእርስ በርስ ትስስር የሚያጠናክር ስለሆነ ለሀገራዊ የሰላም ግንባታ የሚያበረክተው አስተዋጽኦ ከፍተኛ መሆኑን አስታውቋል። የመረዳዳት እሴት በአሪ ብሔረሰብ ዘንድ በተግባር የሚገለጽ እንደሆነም በመግለጽ
ዲሽታ ጊና በዓል በውስጡ በርካታ ጠቃሚ የሆኑ እሴቶችን የያዘ በመሆኑ አብሮነትን ማጠናከር፣ የተቸገሩትን ማገዝ በንግግር ብቻ ሳይሆን እዚህ አዳራሽ ከመግባታችን በፊት ከአሪ ዞን ተነስቶ አዲስ አበባ ላይ ያሉ ወገኖቻችን ማዕድ ለማጋራት ስጦታም ጭምር ይዘው የመጡ ስለሆነ ንግግር ሳይሆን በተግባር ያሳዩ ስለሆነ አንድ ምስጋና እንድታቀርቡ ጠይቃለሁ።
የዲሽታ ጊና በዓል ባህላዊ እሴቶች ይበልጥ እንዲታወቁና እንዲለሙ የሚደረጉ ማናቸውንም እንቅስቃሴዎች የባህልና ስፖርት ሚኒስቴር እንደሚደግፍም ወይዘሮ ሸዊት አረጋግጠዋል።
እያከበርን ያለነው የአሪ ብሔረሰብ የዘመን መለወጫ ዲሽታ ጊና በዓል በውስጡ ያሉትን ጠቃሚ እሴቶች በማስጠበቅ እሴቶቹ ከትውልድ ወደ ትውልድ እንዲተላለፍ በማድረግ የሀገራችን ሰላምን፣ ልማትን በማረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ በሚደረጉ ስራዎች የኢፌዴሪ ባህልና ስፖርት ሚኒስቴር ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ።
ባህል ለሰላም ለአብሮነትና ለልማት በሚል መሪ ቃል በአዲስ አበባ በተከበረው በብሔረሰቡ የዘመን መለወጫ በዓል በአዲስ አበባ ከተማ የሚገኙ የብሔረሰቡ ተወላጆች፣ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት እንዲሁም ተጋባዥ እንግዶች ተገኝተዋል። የብሔረሰቡ ባህላዊ ምግቦችና ምርቶችም በበዓሉ ላይ በደማቅ ሁኔታ ቀርበዋል።